ሰላም ተመልካቾች፣ እንዴት ናችሁ? ከፋና ሚዲያ ኮርፖሬሽን ከፋዌ ኢትዮጵያ ጋር በመተባበር ዓለም አቀፍ የወጣቶችን ቀን ምክንያት በማድረግ ያዘጋጀው ፓናል ውይይት ጀምሯል። በፓናል ውይይታችን ላይ ለመሳተፍ ደግሞ የተለያዩ እንግዶች እዚህ ተገኝተዋል። እንግዶቼ ስለመጣችሁ በጣም ነው የማመሰግነው። ተመልካቾቻችን፣ በተለይም ዓለም አቀፍ የወጣቶች ቀንን ምክንያት በማድረግ ግጭት ባሉባቸው አካባቢዎች ላይ ያሉ የወጣቶች የትምህርት፣ የስነ ተዋልዶ ጤና ተደራሽነታቸው ምን ይመስላል? በተለይም ደግሞ በትምህርት ተደራሽነትን ስናነሳ ከኢኮኖሚ፣ ከስነ ልቦና አንጻር እንደዚሁም ደግሞ ማህበራዊ ቀውሶቹ እንዴት ናቸው የሚለውን በጥልቀት በስፋት ውይይቶች ተደርገውበታል። ከቤቱም ሀሳቦች ተሰጥተው ምላሾችም ጭምር ተደርጎበት ጥናቱ በስፋት ቀርቧል። እኛም እንግዲህ በፓናል ውይይታችን ላይ ከፓናሊስቶቻችን ጋር ይሄኑ ሀሳብና መሰል ጥያቄዎችን እያነሳን ቆይታ የምናደርግ ነው የሚሆነው። በየቤታችሁ ሆናችሁ እንድትከታተሉን ከወዲሁ እየጋበዝን መልካም ቆይታ እንዲሆንላችሁ እንመኛለን። እንግዲህ እያወራን ያለ ነው በተለይም ስለ ወጣቶች ነው። ስለ ወጣቶች ስናነሳ ደግሞ አጠቃላይ ወጣቶች አሉ። ከዛም ውጭ ደግሞ በተለያዩ ምክንያቶች ምክንያት በሀገራችን በስደት ምክንያት የስደት ተመላሾች በተለያዩ የመጠለያ ካምፖች ውስጥ ይገኛሉ እና በተለይ ደግሞ እነሱ ከትምህርትና ከስነ ተዋልዶ ጤና አንጻር ያሉባቸው ችግሮች ምንድን ናቸው የሚለውን ለወጣት ተወካይ ሀሳብ አስተያየትሽን ልታጋሪን እዚህ ናታኒ ማስረሻ እዚህ ተገኝተሻል። ለአንቺ እስቲ የመጀመሪያውን ጥያቄ ላቅርብ።
Consider የምናደርገው በካምፕ ውስጥ ያሉ ወጣቶችን ተፈናቅለው እነሱን ላይ emphasize አድርገን ነው የምናወራው። የመጀመሪያው education ነው። School closure አጋጥሟቸዋል እነዚህ ወጣቶች። ከዛ ተመለሱ እንኳን ብንል overcrowded የሆኑ classroom ኦች ውስጥ ነው የሚገቡት። Facility ዎች የሌሉበት ትምህርት ቤቶች ውስጥ ነው የሚማሩት። So እነዚህ obviously የምናየው የመጀመሪያው academical growth ኣቸውን በደንብ influence እና affect ያደርገዋል። እሱ obvious ኡ impact ነው። ከዛ በተጨማሪ ግን ከዛ ጀርባ ማናስተውለው ብዙ ጊዜ ምንድን ነው የ mental health ኣቸውን፣ stability ያቸውን እንዲሁም ደግሞ የወደፊታቸው future ኣቸው ላይ ያላቸውን hope ማጣት ድረስ ቅድምም research ኡ ላይ ለማየት እንደተሞከረው ብዙ impact ኦች ይደርሱባቸዋል ማለት ነው። So አንድ ወጣት ተስፋ አጣ ማለት እንደ ሀገር በጣም ከባድ ነገር ነው። So መሰራት ያለበት area እንደሆነ ያሳያል ማለት ነው። ሁለተኛው ደግሞ ከ health አንጻር ስናየው የመጀመሪያው normal ህመም ሲሰማን እሱንም አያገኙም። ከዛ በተጨማሪ ደግሞ ሌላው የ health aspect SRH ነው። Especially our target groups ላይ ደግሞ ይህ እንዴት affect ያደርጋል? SRH ብዙ aspect ኦች አሉት። ለምሳሌ ከስነ ተዋልዶ ጋር አንጻር አለ። Rape ያጋጥማቸዋል። በጣም ብዙ case ኦች አሉ፣ mad የሆኑ ቁጥሮች አሉ። እነሱ ጋር ማየት እንችላለን። Even contraceptive እጥረት እንዳለ ቅድም አይተናል። So ከሱ wise ጋር future ኣቸውን በደንብ affect የሚያደርግ influence አለው ማለት ነው ከ SRH aspect አንጻር ራሱ ማለት ነው። ከዛ በተጨማሪ ሴቶችን ደግሞ በተለይ high risk ላይ የሚጥለው እንዴት ነው? ሴቶች ለመደፈር፣ teenage pregnancy፣ early marriage ለእነሱ የመጋለጥ risk አለው ማለት ነው። So future ኣቸውን እያጨለመባቸው ነው።
በተለያዩ ምክንያት ወጣቶች ተሰደው በካምፖች ውስጥ የሚገኙ ወጣቶች አሉና እነሱን ወጣቶች ከጤናው አንጻር ተደራሽ ለማድረግ ምንድን ነው እንደ ሚኒስቴር መስሪያ ቤት በተለየ ትኩረት የተሰራ ያለው የሚለው?
እንደ ሚኒስትር እንግዲህ እንደ rapid assessment የሆነ ማለት እንደዚህ አይነት emergency ዎችን ከመድረሳቸውን በፊት ራሱ emergency response የሚሰጡ team ኦችን ቀድመው በማሰልጠን ready ሆኖ ነው። ስለዚህ የሚጠብቁት የመጀመሪያው ስራ የሚኖረው እነዚህን assessment team ካዋቀርን በኋላ የ essential health service የምንላቸውን restore ማድረግ ነው። ስለዚህ እነዛን restoration ከሰራን በኋላ ነው እንግዲህ ወደ support ና workforce ኡን ወደ ማሰልጠን እንገባለን። በዛ አካባቢ ላይ ደግሞ እዛው area ላይ ያሉትንም ሊሆን ይችላል፣ ከዛም ውጭ ያሉትን ከ ministry ውም ባለሙያዎች ሄደን እነዛን support የማድረግ ስራ እየተሰራ ነው። እኔ ደግሞ ከመጣሁበት የ RH family planning AYH desk ነው የመጣሁት። ከዛ አንጻር እንግዲህ commodity ላይ ያሉትን shortage ኦች በማየት እነዚህ specially minimum service package ላይ ራሱን የቻለ ስትራቴጂ ያለ shortage ያለባቸው area ዎችን በመለየት ከቅርብ ጊዜ ጀምሮ በተለይ ወደ መቀሌ እንዲሁም ደግሞ ወደ ቦረና ያሉት እንትኖች ላይ minimum service package ኦችን በማጠናከር የተለያዩ ስራዎችን እየሰራን ነው።
በጣም ነው የማመሰግነው። እስኪ ወደ ትምህርት ልምጣና እነዚህ ካምፖች ውስጥ ያሉ ወጣቶች የትምህርት ተደራሽነት እንዲኖራቸው ወይም ደግሞ ወደ ትምህርት እንዲመለሱ ምንድን ነው የተለየ የሚሰራው ስራ እንደዚህ አይነት ወጣቶች ላይ፣ ሴቶች ላይ የሚለውን ነገር እንደ ትምህርት ሚኒስቴር ቢያነሱልኝ።
ካምፕ ውስጥ በ IDP center ውስጥ ያሉ ልጆች፣ ወጣቶች፣ ተማሪዎች በካምፕ ውስጥ እና በ IDP በሚቀመጡበት ሰዓት የትምህርት ጊዜያቸው እንዳያልፍ በመጀመሪያ እንደ ትምህርት ሚኒስቴር ይህንን ብቻ የሚከታተል የሚደግፍ የሰው ኃይል structure እና በጀት ያለው refugee education የሚባል ራሱን የቻለ አለ። ስለዚህ በዚህ ውስጥ መደበኛውን ትምህርት በተቻለ መጠን በተስተካከለ የትምህርት ሰዓት calendar፣ ይሄንን በሚመለከት specifically training የወሰዱ መምህራን፣ ለዚህ የሚመች condensed የሆነ curriculums፣ ቅድም በጥናቱም እንደቀረበው ለምሳሌ አንዱ ችግሮች ባሉባቸው አካባቢዎች ላይ ልጆች 2 ዓመት 3 ዓመት ትምህርት lack ስለሚያደርጉ ከአቻዎቻቸው እኩል ማድረስ አንዱ የትምህርት ፍትሐዊነት ስራ ነውና መብትም ነው። መብትም ስለሆነ የተፋጠነ የትምህርት አገልግሎት ይሰጣል። ስለዚህ በእነዚህ service ኦች አማካኝነት ነው የሚገኙት። በተቻለ መጠን ካምፖቹ ወይም IDP ዎቹ ባሉበት አካባቢ ላይ ቅርብ የሆኑ የመጀመሪያ ደረጃ ትምህርት ቤት፣ ሁለተኛ ደረጃ ትምህርት ቤትና የቅድመ አንደኛ ካሉ ቀጥታ እነሱን ልጆች እንዲቀበሉ ይደረጋል። አስገዳጅ ይሆናል ማለት ነው። እነዚህም ልጆች ደግሞ ከመደበኛ ትምህርት ውጪ ደግሞ የስነ አእምሮ ድጋፍ፣ የ school material ድጋፍ፣ ብዙ ነገር ያስፈልጋቸዋል። ትምህርት በተደላደለ ነገር ላይ መስጠት ተገቢ ስለሚሆን because ልጆቹ ብዙ አይነት face የሚያደርጓቸው ነገሮች ስላሉ፣ ስለዚህ ይሄ service ኦች እየተሰጡ ነው እንደ ትምህርት።
መልካም፣ እመለሳለሁ። ተመልካቾቻችን፣ እየተከታተላችሁ ያላችሁት ፋና ሚዲያ ኮርፖሬሽን ከፋዌ ኢትዮጵያ ጋር በመተባበር በተለይም ዓለም አቀፍ የወጣቶችን ቀን ምክንያት በማድረግ እያደረገ ያለውን ፓናል ውይይት ነው። ውይይታችን ይቀጥላል። በያላችሁበት መልካም ቆይታ። ወደ አንተ ልምጣና በተለይም አሁን እንደዚህ ካምፖች ውስጥ ያሉ ወጣቶች ምን ምን አይነት የትምህርትና የስነ ተዋልዶ ጤና ድጋፎች ናቸው የሚያስፈልጓቸው?
On behalf of government የዓለም አቀፍ ስደተኞች ኤጀንሲ ወይም UNHCR ጋር በመሆን ከተለያዩ ሀገራት 26 መጠለያ ጣቢያዎች በስድስት branch ኦች እንዲሁም በከተማዎች በአዲስ አበባ ላይ ከ80 ሺህ በላይ የከተማ ስደተኞች አሉን። በሁሉም አቅጣጫዎች የተለያዩ አገልግሎቶችን እንሰጣለን። ከቅበላ ጀምሮ ከኢሚግሬሽን ጋር በመሆን screening በማድረግ፣ register በማድረግ፣ ከክልልና ከፌዴራል መንግስት ጋር ቦታዎችን በመምረጥ ካምፕ በማድረግ የተለያዩ ማህበራዊ አገልግሎቶችን፣ ትምህርት፣ ጤና እንሰጣለን። ስለዚህ እነዚህ ስደተኞች፣ እነዚህ ወጣቶች ከሀገራቸው ቢማሩም ባይማሩም በማንኛውም እድሜ ላይ ቢሆኑም በየእድሜ level ኣቸው የተለያየ የትምህርት ደረጃዎች ገብተው እንዲማሩና ከ World Bank፣ ከኢጋድ እና እንዲሁም ከአውሮፓ ዩኒየን በተለያዩ እንዲሁም ከተለያዩ international NGO ዎች ጋር በሚገኙ በጀቶች የተለያዩ የስራ እድል ይፈጠርላቸዋል። በተመሳሳይ መልኩ በሁሉም ካምፖች በጤና ጣቢያዎች አሉን። በ medical doctor የሚመራ full ጤና ጣቢያዎች አሉን። እነዚህም ጤና ጣቢያዎች የተለያዩ አገልግሎቶችን ከጤና ሚኒስቴር ጋር በመሆን ከክልልና ከፌዴራል ጤና ባለሙያዎች ጋር እና ጤና ቢሮዎች ጋር በመሆን አገልግሎቶችን እንሰጣለን። Even referral mechanism ን ጨምሮ እስከ ማዕከል ድረስ መጥተው የሚታከሙበት አግባብ አለ።
እንቀጥል። ወደ ወጣት ልምጣ። በተለይም እንደዚህ አካባቢዎች ላይ ያሉ ወጣቶች ያሉባቸውን ችግሮች ቀደም ብለን አንስተናል። ዘላቂ በህይወታቸው ላይ የሚያስከትሉ ችግሮች እንደ ወጣት ምንድን ናቸው የሚለውን ነገር ንገሪኝ እስኪ።
በዚህ ችግሮች ውስጥ የሚያልፉ ወጣቶች future ኣቸው ላይ፣ የወደፊት ህይወታቸው ላይ ተስፋ የማጣት ነገር ይታያል በደንብ ማለት ነው። ስለዚህ ለመኖር ወይም ደግሞ እዚህ ሀገርም ሊሆን ይችላል የመሰደድንም እንደዛ አይነት solution ኦችን የማሰብ ነገር ይመጣል ማለት ነው። ከዛ በተጨማሪ በትምህርት ሂደት ውስጥ ያላለፈ ወጣት lifelong የሆነ poverty ሊመጣ ይችላል። ከዛ በኋላ poverty ይዞት የሚመጣው ችግሮች አሉ። ወጣቱ ላይ ብቻ ሳይሆን የራሱ ቤተሰብ እናት፣ አባት፣ እህት፣ ወንድም ላይ እንዲሁም ደግሞ ወደፊት የሚኖረው ቤተሰብ ላይ ሚስት or ባል ወይም ደግሞ ልጆች ላይ የሚኖረው ህይወት ራሱ ምን ይመስላል ብለን ስናይ በጣም ትልቅ ጥያቄ ምልክት ውስጥ ነው። ስለዚህ በቃ አሁን early solve መደረግ ያሉባቸው ችግሮች ናቸው ማለት ነው። አለበዚያ እንደ personal፣ እንደ individual ሳይሆን እንደ family፣ እንደ ሀገርም ያሉ consequence ኦች ስላሉት ከአሁኑ solve ማድረግ አለብን ማለት ነው።
እሺ፣ በጣም ነው የማመሰግነው። ወደ ጤና ልምጣና እስቲ በተለይ እነዚህ ወጣቶች በሚሰሩ ስራዎች ላይ ተሳታፊ እንዲሆኑ በምን መልኩ ነው እየተደረገ ያለው?
Specially እነዚህ supply ዮችን የ family planning commodity supply ዮችን ማቅረብ አንዱ እንትን ነው የ ministry ስራ ነው እና ይህንን እያደረግን ነው። እነዚህን ወጣቶች ደግሞ address ለማድረግ በተለየ መልኩ youth እንደ ministry እንግዲህ youth engagement ኦችን በተለያዩ ስራዎች ከነዚህ ከ IDP ውጭ ያሉ ወጣቶችን ለመድረስ በ youth engagement meaningfully engage በማድረግ ወጣቶችን እየሰራ ነው። Not only ከውጭ ያለው ስራ ብቻ ሳይሆን ministry ንም የተለያዩ ጥናቶችን ያደርጋል። በዛ ደግሞ እንግዲህ ያላቸውን ክፍተቶች እንደ ministry በማጥናት ያንን gap fill ለማድረግ ብዙ ስራዎችን ከ commodity facility ከማጠናከር አንጻር በእነዚህ emergency response team እንግዲህ ያለው አሁን ምህቴም እንደ ወጣት እንግዲህ የገለጸቻቸው ችግሮች አሉ። የ trauma አለ፣ mental illness እንዲሁም ደግሞ የ psychosocial support እነዚህን ለማድረግ በተለያዩ training ኦች እነዛን ለመድረስ እየሞከርን ነው።
ወደ ትምህርት ምናልባት የተለየ የምትሰሩት ስራ እነሱን አሳትፏችሁ የምትሰሩት የተለየ ነገር ካለ ብትጨምርልኝ።
አዲሱ ስርዓተ ትምህርት ይመለከታቸዋል። አዲስ የትምህርት ስልጠና ይመለከታቸዋል። እነሱን በተቻለ መጠን የትምህርት material ማቅረብ ይጠይቃል። ቅድም ያልኩሽ የህይወት ክህሎት ስልጠና ይፈልጋሉ። እነሱ ባሉበት ቦታ ላይ የ psychosocial support training ይፈልጋል። የ gender based violence የገጠማቸው ካሉ እነሱን select አድርጎ identify አድርጎ እስከ referral linkage ማድረግ እነዚህ ስራዎች ሁሉ እየተሰሩ ነው። በነገራችን ላይ በተቻለ መጠን መምህራኖቻችሁን ማሰልጠን፣ እዛ ካምፕ ውስጥ ያሉ የትምህርት ኃላፊዎች ካሉ እነሱን capacitate የሚያደርግ because ልጆቹን academic delivery ብቻ አይደለም የምንሰጣቸው። So እዛ አካባቢ በነገራችን ላይ ካምፕም አካባቢ በተቻለ መጠን እንደ አቅሚቲ information የሚያገኙበት ማለት ምን ማለት ነው? ቢያንስ connected ሆኖ ስለ ስነ ተዋልዶም ሊሆን ይችላል፣ ስለ አንዳንድ ማወቅ ያለባቸው ለምሳሌ ከህይወት ክህሎት ጋር communicate የማድረግ እንዴት ያነባሉ፣ እንዴት ትምህርታቸውን መከታተል ይችላሉ፣ ማጥናት እንዴት ይችላሉ። Because ብዙዎቹ traumatized ሆኗል because of many reasons። እነዚህ አይነት service ኦች ይሰጣሉ። ስለዚህ ከመደበኛው ጋር የሚሰጡ ማንኛውም የትምህርት ሪፎርም በሙሉ ይህንን የሚያካተተ ነው። ተነጥሎ የሚታይ አይደለም። ተካቶ ሁሉም service ኦች የሚሰጡባቸው ነው። ለምሳሌ special need ፍላጎት ያላቸው በካምፕ ውስጥ ወጣቶች አሉ። ለእነሱ የተለያዩ material ኦችን ይሰጣል። ለምሳሌ braille፣ wheelchairs and hearing aids፣ ሌሎችም ነገሮች ሁሉ ባለሙያ ይመደባል። የ special need ባለሙያ፣ guidance and counselors፣ guidance የ psychology ባለሙያዎች ይመደባል። እነዚህ አይነት ስራዎች ይሰራሉ። ይሄ በመደበኛውም ነው፣ ትኩረትም ተሰጥቶ በዛ ውስጥ ይሰራል። እነዚህ አይነት service ኦች አሉ።
እሺ፣ በጣም ነው የማመሰግነው። ያው በሌሎች ጥያቄዎች እመለሳለሁ። ተመልካቾቻችን እየተከታተላችሁ ያላችሁት ፋና ሚዲያ ኮርፖሬሽን ከፋዌ ኢትዮጵያ ጋር በመተባበር በተለይም ዓለም አቀፍ የወጣቶችን ቀን ምክንያት በማድረግ እያደረግነው ያለነውን ፓናል ውይይት ነው። አሁንም በድጋሚ አብራችሁ እንድትሆኑ እንጋብዛለን። መልካም ቆይታ። እንቀጥል። ወደ ወጣት ልምጣ። እንደ ወጣት ለነዚህ በካምፕ ውስጥ ላሉ ስደተኞች ቢሆንላቸው ቢደረግላቸው መፍትሄ ሊሆን ይችላል፣ ከዘላቂ ችግር ሊያወጣቸው ይችላል የምትሆን እንደ ወጣት ሀሳብሽን ስጪ።
አክብራችሁን እዚህ በመገኘታችሁ በጣም ማመስገን እፈልጋለሁ፣ የእኛን ድምጽ ለመስማት ማለት ነው። እና ደግሞ ተስፋ ማድረጋለሁ ወደፊት like next year ይህንን ቀን ስናከብረው በዚህ አመት የጠየቅናቸው ጥያቄዎች ተመልሰውልን እንደምንገናኝ ተስፋ አደርጋለሁ። So የመጀመሪያው recommendation ምንድን ነው? በየአመቱ ይዘጋጃል እንደምናውቀው እንዲህ አይነት ቀናቶች እናከብራቸዋለን። ግን research ኦችም ይቀርባሉ። ከዛ አምና ግን እነዚህ ጥያቄዎች ተጠይቀው ነበር።
በአንድ አመት ውስጥ እንደዚህ ያክሉን ተመልሰዋል ብለን data ቢኖረን ማለት ነው። አንደኛ ምንድነው የሚጠቅመን? በዚህ አመት ለሚሳተፉ ተሳታፊ ወጣቶችም የሚያዩትን በተለያዩ ቦታ ሆነው የሚያዩት ተስፋ ይሰጠናል። የምርም consider እያደረጉት ነው ማለት ነው። So ለመጠየቅ አንፈራም፣ ተስፋም አለን። So እሱ ቢስተካከል እላለሁ። ሌላ target ኦቻችን youth community እስከሆነ ድረስ method ኦችን ልንጠቀም እንችላለን። ለምሳሌ social media፣ በጣም አብዛኛው majority of the community የሚጠቀመው social media ነው። So የሚሰጡትን service ኦች እንደዚህ youth friendly በሆኑ ሚዲያዎች ብናውቀው፣ ከዛ በኋላ እኛም የምንጠይቀውን መስራት የምንችለውን በደንብ communicate እናደርጋለን ማለት ነው። አመሰግናለሁ።
እሺ፣ በጣም ነው የምናመሰግነው። ጤና ጋር ልምጣና እንግዲህ ተቋሙ በተለየ እነዚህ ወጣቶች ተጠቃሚ ለማድረግ መቀመጫ አብጅቶላቸው ለመስራት ያሰባቸው ነገሮች ምንድን ናቸው? በፕሮግራም ውስጥ አካቶ ማለት ነው።
እሺ፣ አመሰግናለሁ። እንግዲህ የእነዚህን ወጣቶች እንግዲህ እዛው የምናገኛቸው እዛው IDP site ላይ ነው እና እነሱን engage ያደረገ፣ I mean የ assess በማድረግ need ኣቸውን ቅድም ስገልጸው እንደነበረው የተለያዩ ስትራቴጂዎችን መቅረጽ እንዲሁም ደግሞ ያንን ደግሞ implementation ኑን መከታተል ነው እንግዲህ እንደ ministry ስራችን የሚሆነው። ሌላ እንግዲህ ቅድም ካነሷቸው እነዚህን unique need የሚያስፈልጋቸውን service ኦች ማጠናከር እንደ ministry እንግዲህ እስካሁንም ስንሰራበት የነበረ ነው። ስለዚህ አሁን ከነበሩት የ SRH issue ዎች እንግዲህ vulnerable የምንላቸው እነዚህ GBV ላይ እንዲሁም ደግሞ child marriage ላይ የተለያዩ እስካሁንም እየሰራን ነው። ስትራቴጂዎች ላይ እንደ አንድ component IDP site ኦችን address የምናደርግበትን ስትራቴጂዎቻችን ላይ የማጠናከር ስራ ለመስራት እንግዲህ እንደ ፕላን ይዘናል ማለት ነው እንደ ministry።
IDP ውም የ refugee ውም ላይ ፍላጎት የተለያየ ነው። በተለይ ወጣቶቹ አንዳንድ ቦታ ላይ ከፍተኛ የሆነ የ drug and substance abuse issue አለ። እነሱን identify አድርጎ ፋይናንስ አድርጎ training ማድረግ። ከዛ በላይ ግን በ refugee issue ያለባቸውና IDP issue ያለባቸው ካምፕ አካባቢ ያሉ ወጣቶች ጋር የሚያገለግሉ service provide የሚያደርጉ የኛ የትምህርት ሴክተሩ ማህበረሰብ መምህራን፣ ዳይሬክተሮች፣ PTA፣ የወላጆች ኮሚቴ እነዚህን ማሰልጠን ማስገንዘብ ይጠይቃል። ምክንያቱም secondary victimization ውስጥ መግባት ስለሌለባቸው aware ማድረግ የእነዚህ ልጆች የሚፈልጓቸውን service ኦች በአግባቡ በሚፈለገው መንገድ service deliver እንዲያደርጉ የከፍተኛ የሆነ የ advocacy፣ የ awareness፣ የ skill training ኦች በሰፊው ነው የሚሰጡት። ለዚህ ደግሞ የተዘጋጀ module ኦች፣ training manual ኦች፣ guideline ኦች አሉ። በዚህ ደረጃ ነው ትምህርት ሚኒስቴር የሚሰራው።
ስራዎች እንዲሰሩ የማድረግ awareness፣ ቅድም እንደተባለው information ከወጣቶች እንደተነሳው information ችግር አለ። በተለያዩ ሚዲያዎች ስለምንሰራቸው ስራዎችና ስለ ስደተኞች መብት በማሳወቅ፣ በሰፊው በማሳወቅ ስደተኞች መብታቸውን exercise እንዲያደርጉ ማድረግ፣ በትምህርትም በጤናም እነዚህን ስራዎች ለመስራት ታቅዷል ማለት ነው።
በጣም ነው የማመሰግነው። እንግዲህ በርካታ ሀሳቦችን አንስተናል። በተለይ ደግሞ ተፈናቅለው እና በስደት ደግሞ ለየት ያሉ ተቋማት ላይ ያሉ ስደተኛ ወጣቶችን መነሻ በማድረግ እየደረሰባቸው ያሉ ችግሮችን፣ እየተሰሩ ያሉ ስራዎችን ደግሞ በቀጣይ እንደገና እንደ መጣችሁባቸው ተቋማት ሊሰሩ የታቀዱ ጉዳዮችን በስፋት አይተናል። ከፌዴራል ስደተኞችና ተመላሾች አገልግሎት፣ ከጤና ሚኒስቴር፣ ከትምህርት ሚኒስቴር እንደዚሁም ወጣቶችን ወክለሽ እዚህ ስለተገኘሽልን በጣም ነው የማመሰግነው ስለሰጣችሁን ሀሳብ። እንግዲህ ፓናላችንን ከማጠቃለላችን በፊት አቶ ብሌን ብርሃኔ የፋዌ ኢትዮጵያ ፕሮግራም አስተባባሪ ማጠቃለያ ያደርጉልንና እንጨርሳለን።
ጥሪያችንን አክብራችሁ የመጣችሁ እንግዶች ሁላችሁንም በጣም እናመሰግናለን። ከሚኒስቴር መስሪያ ቤቶች፣ ወጣቶች፣ ዛሬ እንግዲህ በጣም ይሄ ጉዳይ በጣም የሚመለከታቸው ሰዎች ናቸው ዛሬ እዚህ የተገኙት፣ panelist ኦቻችንም audience ኣችንም። እንግዲህ ከ IDP center የመጡ የ IDP መፈናቀልን ራሱን practical ችግሩን ያጋጠሟቸው ወጣቶች በመካከላችን ይገኛሉ። ጥያቄ ሲያነሱ ሰምተናል። በ research ኡም በተለያዩ ውይይቶቻችንም እንዳየነው ጉዳዩ በጣም ትኩረት የሚያስፈልገውና ለነገ ተብሎ የሚተው እንዳልሆነ ለመረዳት እንደሞከርን ይሰማኛል። ስለዚህ ሁላችንም ወደ ቤታችን ይዘን የምንሄደው assignment እንዳለ አስባለሁ። እንደ ሚኒስቴር መስሪያ ቤት፣ እንደ individual ሁላችንም I think አሁን ያነሳነውን issue ና ልናመጣ የምንችለው ለውጥ በጣም ትልቅ እንደሆነ ይሰማኛል። ስለመጣችሁ በፋዌ ኢትዮጵያ ስም ሁላችሁንም ከልብ አመሰግናለሁኝ። ወደፊት በሚኖሩን engagement ኦችም ይሄ የተጠናከረ ተሳትፏችሁ እንደሚኖር ተስፋ እያደረግኩኝ የዛሬውን ፕሮግራም ወይም ፓናል ውይይቱን በዚሁም መጠናቀቁን አበስራለሁ። አመሰግናለሁ።
ተመልካቾቻችን፣ ፋና ሚዲያ ኮርፖሬሽን ከፋዌ ኢትዮጵያ ጋር በመተባበር ዓለም አቀፍ የወጣቶችን ቀን ምክንያት በማድረግ ያደረግነው ፓናል ውይይት የተከታተላችሁትን ይመስል ነበር። ሌሎች የፋና ሚዲያ ኮርፖሬሽን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ጊዜ።